ቄስ ጀምስ ጎበና ስለ እምነታቸው በደርግ ዘመን ከአንድም ሶስቴ ለእስራት ተዳርገው ወራቶችን በወህኒ ቤት አሳልፈዋል። በዚህም ለእምነታቸው ማንኛውንም መስዋዕትነት ለመቀበል የተዘጋጁና በአዳኛቸው በክርስቶስ ኢየሱስ የታመኑ እንደነበሩ አስመስክረዋል። በሦስተኛው እስራት ከወህኒ እንደወጡ ወደ አዲስ አበባ እንጦጦ መካነ ኢየሱስ በመዛወር የሙሉ ጊዜ አገልጋይ ተደርገው በቅስና ለ7 ዓመታት አገልግለዋል። ጡረታም ከወጡ በኋላ ቤንሻንጉል ካማሽ ዞን ውስጥ Blessing the Children Orphan Center የተሰኘ የበጎ አድራጎት ድርጅትን በመቀላቀል ለ8 ዓመታት በዳይሬክተርነት አገልግለዋል። ቄስ ጀምስ ከወይዘሮ ቤተልሔም ገብረ ማርያም ጋር በሚያዝያ 29 ቀን 1970 ዓ.ም በፈጸሙት ክርስቲያናዊ ጋብቻ በስድስት ልጆችና በአራት የልጅ ልጆች የተባረኩ ሲሆን በአሁኑ ሰዓት በአዲስ አበባ እንጦጦ መካነ ኢየሱስ ቤተ ክርስቲያን የበጎ ፈቃድ አገልጋይ ናቸው።
ቄስ ጀምስ ጎበናን ወደዚህ እጠራለሁ። የእናንተ ያገለገላችሁት አገልግሎት ትልቅ ነውና ያልተሸቃቀጠውን ወንጌል ለዚህ ትውልድ አበርክታችኋልና ከልብ ነው የምናመሰግናችሁ። እንደዚሁ ይኸው 15,000 ብር ቼክ ዛሬውኑ ማውጣት የምትችሉት ነው። አሜን አሜን።
እግዚአብሔር ይባርክ።